السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ተከስቻለሁ። ሁላችንም ያስደነገጥንና በጣም አስደንጋጭ የሆነ፣ እርግጠኛ ነኝ ብዙዎቻችን ቆም ብለን ያለንበትን ያሰብንን ይመስለኛል። ትናንትና የሀሩን ሚዲያን ከተከታተልን በኋላ ማለት ነው። ከዛች ጊዜ ጀምሮ ብዙ ሰው እንግዲህ ሁላችንም ማለት ባልችልም ብዙዎቻችን ቆም ብለን እንድናስብ አድርጎናል ብዬ አስባለሁኝ። እኔ በግሌ እንደዚህ ነው እና በዛ ዙሪያ ነው የመጣሁት ማለት ነው። እና ውድና የተከበራችሁ ውድ ቤተሰቦቼ፣ በተለይ ሙስሊሞች ሌላ ሌላ ቦታ ላይ ሂዳችሁ ሂደን፣ እኔ የተወሰነ ሰውን ብቻ ማውቀስ ሳይሆን ሁላችንም ሂደን ሌላ ቦታ ላይ ለመጥፎ ለሰዎች ሲመላለሱ ለሚሰዳደቡት ምን ለሚሉት ለነሱ like share ስናደርግ ለእነሱ ስናስቆጥር ቆይተን ቤታችን ምን ያህል ባዶ እንደሆነ አይተናል ማለት ነው። ከዚህ አንድ ነገር መጥፎ ነገር ከመጣ ወይም ደግሞ የሆነ ስህተት ከተከሰተ ከዚህ ስህተት ተምረን ልናልፍበት ነው የሚገባን ማለት ነው። ሀሩን ሚዲያ እንደሚታወቀው ብዙዎቻችን እንረዳዋለን ብዬ ያው ነገሩን ተረድተን ወደ ተግባር ባንገባም ሀሩን ሚዲያ የሚያደርገው ተጋድሎ ሁላችንም በሚባል መልኩ ሙስሊሞች እንረዳለን ብዬ ነው የማስበው፣ እንደኔ ማለት ነው። ምክንያቱም የሚታይ፣ የሚዳሰስ፣ የሚጨበጥ ነገር እያደረገ ያለ ሚዲያ ነው። ለኡማው በጣም እንደሚያስብ ይህንን ያክል አሁን ትላንትና የዘረዘራቸው ከዚህ በፊት ያየናቸው ያየው ሰው ያየው ነው፣ ያላየው ግን ትላንትና የተወሰኑት አዲስ ሁሉም ነገር ቀርቧል አይደለም። ትላንት በተለይ ቀንጨብጨብ ተደርገው የቀረቡት እና እነዛን የሚታዩ፣ የሚዳሰሱ፣ የሚጨበጡ ነገሮችን እየሰራ ያለ ሚዲያ ነው ማለት ነው። ሙስሊሙን ኡማ ሊያገለግል፣ የተሻለ ደረጃ እንዲኖረው፣ የተሻለ ሙስሊሙ ኡማ እንዲነቃ፣ መብቱንና ግዴታውን እንዲያውቅ እና ዲኑ ላይ እንዲጠንክር፣ ዲኑ ላይ እንዲሰራ፣ ዲኑን እንደዚሁ በአፍ ሙስሊም ብቻ ሳይሆን ተግባሩን እንዲያስተካክል፣ በተግባርም እስልምናውን እንዲያረጋግጥ፣ የት ነው ያለሁት ብሎ ካለበት ከተለያየ ከሽርክ ከምን ከተዘፈቀበት እንዲወጣ አበክሮ የሚሰራ ሚዲያ ነው ማለት ነው። ብዙዎች አሉ እንደዚህ የሚሰሩት እና ይህንን እያየን እሱ ይህን ያክል ብቻውን ምናልባት በዙሪያዎቹ ያሉ ሊኖሩ ይችላሉ፣ ግን ወጥቶ ግንባር ቀደም ሆኖ የሚሰራው ሀሩን ሚዲያ እንትን የሚያደርገው ያው እኛ የምናውቀው አብዱራሂም አህመድን ስለሆነ ከሱ በጀርባ ያሉ በሱ ዙሪያ ያሉ ብዙዎች አሉ። ይሄ አጠቃላይ ሚዲያው እንደ ሚዲያ የሚያገለግለው ኡማውን ነው ማለት ነው። እኛ ግን እሱ እንደዚህ ለእኛ ብሎ እንግዲህ እኛ እንድንለወጥ፣ እኛ እንድንሻሻል፣ ቤተሰቦቻችን እንዲሻሻሉ፣ ቤተሰቦቻችን እንዲለወጡ፣ በሽርክ በቢድዓ በስንት ነገር በኹራፋት የተዘፈቁ ቤተሰቦቻችን ወገኖቻችን እነሱን እነሱ ከዛ ከተዘፈቁበት እንዲወጡ ነው እንግዲህ ቀን ከሌሊት ያው ደፋ ቀና የሚለው ማለት ነው። እና እኛ ደግሞ በትንሿ እኛ ማድረግ ከምንችላት ኢምንት በሆነችው በእሷ ምንድነው በማየት share like share በማድረግ ማበረታታት ሲገባን እኛ ግን የለንም፣ ዜሮ ነን። እኔ በነገራችን ላይ ብዙ ጊዜ ብያለሁ። ምክንያቱም እኔን እዚህ ላይ የሚከታተለኝና ወይም ደግሞ እኔ ቤተሰቦች ትንሽ ስለሆኑ እንጂ ብዙዎቻችንም ደግሞ ብዙ እህቶችም በእኔ ደረጃ ያሉ ሲናገሩ እንትን ብያለሁ ማለት ነው፣ ተገንዝቤያለሁ። ግን ተናግሮ ብቻ መተው ምን ፋይዳ አለው? ተናግሮ ብቻ መተው ምንም እንትን የለውም። ለምሳሌ ሀሩን ሚዲያ ብቻ አይደለም። በነገራችን ላይ ሼክ መሐመድ ዜን ዛህረዲን ቀጥታ የሚያስተላልፉት live ትምህርት አለ። ይህንን ትምህርት ምን ያክሎቻችን ነው የምንከታተለው? እነማንን የምንከታተለው? የት ነው ያለ ነው? እዛ እኮ 30 ብዙ ገባ ከተባለ 30 አሁን አሁን 30 መድረስ ጀምረዋል። ከዛ በተረፈ ግን 10፣ 5 ምናምን 15 እንደዛ ነው የሚከታተሏቸው ማለት ነው live ላይ። ግን ሌሎቹ ሲገቡ ለመሰዳደብ፣ ለመቦጫጨቅ፣ አጥቦ ለማስጣት ምናምን ሲሆን እኛም ሩጫችን ሌላ ነው። Like ኣችንም share ኣችንም ብዙ ነገር የተለየ ነው የሚሆነው። እና እኛ ከአሁን በኋላ ያለፈው ነገር አልፏል። ከአሁን በኋላ ግን መማር፣ ካለፈው ስህተታችን መማር አለብን። ስህተታችንን ልንደግም አይገባም። ስህተታችንን አንድገም። ካሳለፍናቸው ጊዜያቶች ሀቂቃ ጊዜ ይሮጣል፣ ይሄዳል። እኛ የምናራመዳት የእያንዳንዷ እርምጃ በሁሉ ነገር ተጠያቂዎች ነን። የምታልፈው በኛ ላይ የምታልፈው እያንዳንዷ ሰከንድ ነገ በእሷ ላይ ተጠያቂዎች ነን። ስለዛ ይቅርታ፣ ያንን ታሳቢ አድርገን መልካም ቦታ ላይ መዋል፣ መልካም ነገር ማድረግ፣ መልካም የሚሰሩትን ማበረታታት የእኛ ግዴታ፣ በራሳችን ላይ ግዴታ ልናደርግ ይገባናል። ግዴታችንም ነው። እኛ ግን ያው ነገ ምን እንደሚደርስብን፣ ከነገ ወዲያ እንደምንያዝ፣ ነገ ቀብር ላይ እያንዳንዷን ነገር በምንናገራት፣ በምንጽፋት፣ በምናደርጋት ሁሉ ተጠያቂ እንደሆንን እንሰማለን፣ ግን እንዘነጋለን። ያው ሰዎች ስለሆንን ዘንግተነው ነው። ስለዚህ ከአሁን በኋላ ደግሞ ውድ እህቶች እንዲሁም ወንድሞች ከአሁን በኋላ ባለው ነገር ማስተካከልና ያለፈውን ያጠፋነውን ስህተት ማረም ይገባናል ባይ ነኝ። እንደዚሁ ተነጋግረን ብቻ መቅረት የለበትም። ቅድም እንዳልኩት ብዙ ጊዜ እንነጋገር ነበረ ከእህቶቼ፣ እንትን አድርገን ፌስ ምንድነው live ስንገባም እንነጋገርበት ነበረ። እንከታተል፣ ዑለማዎችን እናበረታታ፣ ዲን ያለበትን ቦታ እንሂድ፣ እዛ እንዋል፣ እዛ share like እናደርግላቸው፣ እናበረታታቸው እያልን እንነጋገር ነበረ። ግን ንግግራችን ንግግር ብቻ ሆኖ ነው የቀረው፣ ተግባር ላይ አላዋልነውም። አሁን እንደ መነሻ ያው ትላንትና አብድራሂም ያለው እንትን መነሻ ሆነ እንጂ ከዛ በፊትም ያው እሱም ሌሎችም ብዙዎች አሉ፣ አሁንም ማለት ነው ያልተናገሩ፣ መናገርም የማይፈልጉ። አብዱራሂም ያው ብዙ ነገርም ስላለፈበት እና ብዙ ወጪም ከሱ ጀርባ እሱ እና ብዙ ወጪዎችም ብዙ ነገርም እሱ ላይ ስላለ በጣም እንትን ብሎት ነው የተናገረው። እሱ አወጣው እንጂ ያው ታዝቦንም ጭምር ነው፣ ታዝቦንም ነው። አሁን እሱ ያሳለፈው ማለትም ያሰበውን፣ አላማውን፣ እቅዱን አሁን ነገረን። ከዚህ በፊትም ነግሮናል በነገራችን ላይ ማለት ነው። ያለውን አላማ እሱ ሳይነግረን ለራሱ እኛ ከስራዎቹ መረዳት እንችላለን። እሱ ከዲን ከማስተማር፣ ዲን እንዲሰራጭ ከማድረግ ውጭ ሌላ ነገር አስተላልፎ በዲን ዙሪያ እንጂ ሌላ ነገር ሰርቶ ምንም አያውቅም። ፌስቡክም ይሁን እዚህም ላይ ብዙ ጊዜ ነው የምናውቀው ይመስለኛል ሁላችንም። እኔ በግሌ ብዙ ጊዜ ነው የማውቀው ማለት ነው። እና እስካሁን ድረስ ስለ ዑማው ስለ ዲናችን ነው የሚያስተምረን፣ ስለዛ ነው የሚሰራው፣ ስለ ዑለማዎች ነው የሚያስተምረው፣ ስለ እነሱ ነው እንትን የሚያደርገው ማለት ነው። ስለዛ እኛ ከዛ ብቻ አይተን መረዳትና እሱን ማገዝ፣ ገንዘብ ብቻ አይደለም በነገራችን ላይ፣ እሱን ማበረታታት እኛ ነበረብን፣ ይኖርብን ነበር ብቻ ሳይሆን ነበረብን። አሁን ግን አልፏል። አሁን ግን ውድ እህቶቼ፣ ውድ ወንድሞቼ፣ ከአሁን በኋላ ጠንክረን ዓሊሞቻችንን፣ የእውቀት አባቶችን የሚያስተላልፉትን ነገር እነሱን ጋር ሂደን like share በማድረግ፣ ማስታወቂያን በማየት እነሱን ማበረታታት ይኖርብናል። ሀቂቃ ማለት ነው። እነሱ እኮ እኛን እንዲያስተምሩ ብለው ነው እንግዲህ ዩቱብ ላይ መጥተው live የሚያስተምሩት። ለምሳሌ ሼክ ሙሐመድ ዘይን ዘህራዲን፣ እንዲሁም አለ አንድ ኡስታዝ አንዳንዴ በኦሮምኛና በአማርኛ የሚያስተላልፈው፣ ስሙን እንትን አላውቀውም። እሱ ለራሱ በጣም ጥሩ ትምህርት የሚያስተምረው ግን የሚተላለፉና ማለት የሚከታተሉ ሰዎች፣ የሚተላለፉት ትምህርቶች እና የሚከታተሉት ሰዎች በጣም ስናይ በጣም ያሳዝናል። ሰው የለም፣ የለንም። እኛ የዛዛታ፣ የጫጫታ፣ የመነጫጫት፣ የመቦጫጨቅ ቦታ ነው ያለነው። ስለዚህ ከአሁን በኋላ ራሳችንን ገምግመን፣ ራሳችንን ፈትሸን የት ነን ያለነው፣ ምንድን ላይ ነኝ ያለሁት ብለን እርምጃ ልንወስድ ይገባናል። ራሳችንን ልናስተካክል ይገባናል። እኛ እኮ አሁን በአሁን ሰዓት ላይ እኛ እዚህ ሆነን ምናልባት ውጭ ከወጣን በኋላ ማለት ያኔ በመጠኑም ቢሆን ዲናችንን ልናቅ፣ በተለይ የገጠር ልጆች ዲናችንን ልናቅ ውጭ መውጣታችን አንዱ ሰበብ ሆኖናል ማለት ነው።
ግን ቤተሰቦቻችን በተለያየ ቦታ በገጠር ያሉ በቢድዓ፣ በኹራፋት፣ በሽርክ ተዘፍቀው ምን አይነት ጉድ እንዳለ በየቤታችን በየአካባቢያችን ሁላችንም እናውቃለን። ሁላችንም የየቤታችንን ማለት ነው። ስለዚህ እኛ አንድም ቀን ለቤተሰቦቻችን ለልብሳቸው ስንጨነቅ፣ ለምግባቸው ስንጨነቅ፣ እንዳያንሳቸው፣ እንዳይርባቸው፣ እንዳይታረዙ፣ እንዳይበርዳቸው ብለን ለብዙ እንዳይታመሙ፣ ሲታመሙብን ለማሳከም፣ ሲራቡ ደግሞ ለማብላት፣ እንዳይራቡብን ብለን፣ እንዳይታረዙ ብለን ስንት ነገር እናወጣለን፣ ስንት ነገር እናደርጋለን። ግን አንድም ቀን አስበን እናውቃለን? ስለ አኼራቸው፣ ስለ ዲናቸው ቢያውቁልኝ፣ ቢማሩልኝ፣ በዚህ መንገድ ይማሩልኝ፣ በዚህ መንገድ ይድረሱልኝ ብለን አስበን ወይም ደግሞ ምናልባት ልናስብ እንችላለን ብዙዎቻችን ማለት ነው። ራሳችን የምንወደው ነገር ለቤተሰቦቻችን እንወዳለን፣ ለምንወደው ሰው እናስባለን ማለት ነው። ግን በምን ጠሪቃ ለቤተሰቦቼ ድረስ ትምህርት፣ በምን ጠሪቃ ይድረስ፣ ተውሂድን በምን መልኩ ይማሩ ቤተሰቦቼ፣ ከዚህ ሽርክ ካሉበት ቢድዓ ካሉበት ሽርክ እንዴት ይውጡ ብለን አስበን እናውቃለን? ለቆሌ የሚያርዱ፣ ለጂኒ የሚያርዱ የሉንም ቤተሰቦች አሉን እንጂ አሉን ቤተሰቦች አሉ፣ አንደባበቅ ማለት ነው። እና እኛ ምን ያክል ለቤተሰቦቻችን አዝነንላቸው እንድረስላቸው ብለን ስለነሱ አስበን ምን ያክል ነው አንድ ዳዒ እንኳን ሄዶ እንዲያስተምራቸው ተውሂድን፣ ሰላትን፣ የሽርክን መዘዝ፣ የሽርክን መጥፎነት፣ ሽርክ የሚያመጣው ጣጣ፣ ሽርክ እኮ ሁሉም ወንጀል የሰው ልጅ እንትን ያደረገ የፈጸመው ወንጀል በአላህ ፍቃድ አላህ ከፈለገ ይምራል፣ ሽርክ ብቻ ሲቀር ማለት ነው። ግን የኛ ቤተሰቦች ሙስሊም ነን ብለው ሙስሊም ናቸው፣ ግን ሽርክ ነው የሚፈጽሙት፣ ሽርክ ላይ ነው ያሉት፣ ቢድዓ ላይ ነው ያሉት። በዚህ እኔ ከምግብ ለነሱ ለምግባቸው ከሚጨነቅ ይልቅ፣ ለልብሳቸው፣ ለበሽታቸው ከሚጨነቅ ይልቅ ለዲናቸው ሊጨነቅላቸው ይገባ ነበረ ማለት ነው። እኔ ግን እንደዚህ እያደረግኩ አይደለም፣ እንደዚህ እያደረግን አይደለም ብዬ ነው የማስበው። እና አሁን ይሄ ሚዲያው የሚያስተላልፈው እውቀት እኛ አውቀን ቤተሰቦቻችን እንድንጠቅምና ቤተሰቦቻችንም ጋር እንዲደርስ ነው። ስለዛ ውድ ቤተሰቦቼ፣ ውድ እህቶቼ፣ ውድ ወንድሞቼ፣ ከአሁን በኋላ አንደኛ እኛ ራሳችን የት ነን ያለነው፣ ምን ላይ ነን ብለን ራሳችንን እንገምግም። በቃ ሁሉም ሰው እንደዚህ ነው ብለን መወቃቀስ ብቻ ሳይሆን እኔ ራሴ ጥፋተኛ ነኝ፣ በቃ እኔ የት ነው ያለሁት፣ እኔ ምንድን ነው ምን እየሰራሁ ነው ያለሁት ብለን ራሳችንን እንትን ነፍሲያችንን ወቅሰን ወደ መልካም ነገር መመለስ አለብን። እስትግፋር አድርገን ተውባ አድርገን መመለስና መልካም የሚያስተምሩ ስለ ዲናችን የሚያስተምሩትን መከታተል፣ የተማርነውን እና ያወቅነውን ደግሞ ለቤተሰቦቻችንን ማድረስ። በነገራችን ላይ አንዳንድ ጊዜ ሽርክ ምናምን ነገር ሲባል እኔ ቤተሰቦች እንደዚህ አያደርጉም፣ እኔ ቤተሰቦች እንደዚህ አይደሉም ብለን የምንናገረው ነገር አለ። አይደለም፣ እንደዚህ አይደሉም ብለን ልንደመድም አይገባም። ምናልባት እናታችን፣ አባታችን እዚህ ቤታችን ውስጥ ምናልባት እኛ የምናውቀው የሚፈጸመው ለጂኒ ማረድ፣ ለቆሌ ለምን የሚባለውን ማረድ ላይኖር ይችላል። እንደዚህ በዛሂሩ ማለት ነው። አሉ እኮ ደባብቀው የሚያወጡ እናቶች አሉ፣ ደባብቀው የሚያወጡ ቤተሰቦች አሉ። ምናልባት እናቴ ባታደርጉ እንኳን ቤተሰቦቼ፣ ከጎረቤቶቼ፣ ዘመዶቼ ያደርጉታል አይደለ? እዛ አካባቢ ያለው ማህበረሰብ ያደርገዋል አይደለ? ስለዚህ ለዛ ማህበረሰብ ከቤተሰቦቻችን አልፈን ለዛ ማህበረሰብ ማሰብ መጨነቅ ይገባናል። ምክንያቱም ያ ማህበረሰብ የእኔ ቤተሰቦች ቢቀየሩ እንኳን ያ ማህበረሰብ እስካልተቀየረ ድረስ የእኔም ቤተሰቦች ነገ ወደዛ የመግባት እድላቸው በጣም ሰፊ ነው ማለት ነው። ስለዛ ተውሂድን ለማንገስና ሽርክን ለማንኮታኮት ቢድዓን ለማጥፋት ዑለማዎች ብቻ እንትን ሊያደርጉ አይገባም። ኢስላማዊ ሚዲያዎች ብቻ ሊያስተምሩ አይገባም። ዑለማዎችን ብቻ መጠበቅ የለብንም። ዳዒዎችን ብቻ መጠበቅ የለብንም። እኛም ያወቅናትን ለቤተሰቦቻችን በጥበብ በሕክማ፣ ምናልባት አንዳንድ ጊዜ ቤተሰቦች ልጆች ናቸው ብለው ያለመስማት፣ ያለማድመጥ፣ የእኛን ነገር ያለመቀበል ሊኖር ይችላል። ነገር ግን እኛ ይህንን ነገር ሰብረን ወጥተን ቤተሰቦቻችን ልንታደግ ይገባል። ይሄ ሚዲያ እንትኑ መሰረቱ ለዚህ ነው። ቤተሰቦቻችን ሊታደግ፣ ለቤተሰቦቻችን እንዲደርሳቸው፣ ዳዕዋ እንዲደርሳቸው፣ ለማህበረሰባችን ዳዕዋ እንዲደርሰው፣ ዳዕዋ ተደራሽ እንዲሆን የሚሰራና የሚተጋ ሚዲያ ስለሆነ፣ ስለዚህ ሁላችንም ካሁን በኋላ እንትጋ፣ እንነሳ፣ እናግዘው፣ አይዞህ እንበለው፣ የአቅማችንን እናድርግ ለማለት ነው። ጀዛኩሙላሁ ኸይረን። በጣም አረዘምኩባችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።